እናመሰግናለን። ያልተነሱ የተወሰኑ ነጥቦችን ብቻ ከሽምብራም ከምስርም ትንሽ ነገር ልበላችሁ። አሁን ቀበሌ 06 በስሪንቃ ግብርና ምርምር ማዕከል ተከታይ የሚባል ሽምብራ፣ ቀዩ ሽምብራ ነው ያመጣንላችሁ። ይሄ 6 ኩንታል ለ5 ሄክታር ነው የሚሆነው። በነ ባንቲደር ደግሞ እንደዚሁ ነጩ ሽምብራ 15 ኩንታል ነው። አዎ፣ እንደዚሁ መጥቶላችኋል። ሀርቦ የሚባል ዝርያ። አዎ፣ አሁን ይሄ ምንድን ነው? ሁለቱም የራሳቸው የሆነ የተለያየ ጥቅም አላቸው። አገራችን በሽምብራ ከአፍሪካ በአንደኛ ነው። 60%ቱን የአፍሪካን ሽምብራ የምታመርተው አገራችን ነች። ሁለቱንም የምታመርተው፣ ነጩንም ቀዩንም። ልዩነታቸው በምንድን ነው? ነጩ የውጭ ዶላር ማምጫ ነው። ሀገራችን ወደ ውጭ የምትልከው ነጩን ነው። ቀዩን ደግሞ ለሀገር ውስጥ ገበያ ነው በአብዛኛው የሚሆነው። የተወሰኑ ሁለት ሀገሮች ብቻ ናቸው የሚቀበሉ። ስለዚህ ምንድነው አሁን አላማቸው ተለያይቷል ማለት ነው። ይሄ ነጩ አይሻልም ቀዩ አይሻልም የምንልበት ነገር የለም ማለት ነው። ነጩንም እነሱ ያመጡትንም በአግባቡ መስራት ይጠበቅብናል እና የእኛም ብቻ ሳይሆን የእነሱንም ማስፋት ይጠበቃል ለሚቀጥለው ማለት ነው። እና ይሄን ታሳቢ እንድታደርጉ ነው። ከዛ ከቅሩ ጋር ተያይዞ አድማሴ ያለው በተጨማሪ ታሪኩን የምዛ አካባቢ ያለውን የመሬቱን ታሪክ በደንብ ከተከታተላችሁት በትንሹ 2 ዓመት ያን ማፈራረቅ፣ ሽምብራ ከመዝራት መቆጠብ፣ ይህም አንዱ እንትን ይሆናል፣ ያግዛችኋል። እና እሱን ታሳቢ እንድታደርጉ ነው። ከዛ ውጪ ዘር መልሱ ያው already ተፈራርመናል። ቅድም አካሉ ጠቅሶላችኋል የጤፍ የስንዴ ዋጋውን። ይህ ለእናንተ ያመጣ ነው 94,000 ብር በላይ ነው ወጪ የተደረገበት ስድስቱ ኩንታል። አንዱ ኩንታል 15,400 ብር ነው የተገዛው። አስቡት፣ አንድ ኩንታል እናንተ እንሽጥ ብላችሁ ሰኞ ብትወስዱ ወይ 4000 ወይ 5000 የምትሸጡት፣ ግን በአግባቡ ካመረታችሁ ወደ ዘር ካስገባችሁት ከፍ ያለ ዋጋ ታገኛላችሁ ማለት ነው። ሌላው ከዚህ ጋር ተያይዞ ምናልባት የዶ እረከባችኋለሁ ብሎ ቢመጣ በደንብ ማስተናገድ አለባችሁ። ምክንያቱም የዶ ሲገዛችሁ ሰኞ ገበያ ከሚሸጠው በተሻለ ዋጋ የሚገዛችሁ አንደኛ። ሁለተኛው ደግሞ እንትን ጥቅም ለሌሎች አርሶ አደሮች ያቀርባል። ለሌሎች እንደዚሁ ለግብርና ቢሮ ሊሆን ይችላል። እሱ ጋር ቢሆን እንደ ምንጭ ይሆናል ማለት ነው። እንደ ዘር ምንጭ ይሆናል። አንድ አርሶ አደር ጋር ወይ ሁለት አርሶ አደር ጋር ይዞ ቢሆን ወይ ለጎረቤቱ ይሰጣል። ከዚያ የዘለለ ነገር ላይሆን ይችላል። ገበያ ወስዳችሁ ከምትሸጡ ግን በአግባቡ በደንብ አበጥራችሁ በደንብ ተንከባክባችሁ ካመረታችሁ የዶ ቢገዛችሁ የተሻለ የስርጭት እንትኑን ከፍ ያደርገዋል ማለት ነው እና ይህን ታሳቢ እንድታደርጉ ነው። ምስሩ ጋር ስመጣ ምስሩ እንግዲህ በበሽታ በተለያዩ ችግሮች ከምርት ወጥቷል። እኛ እንደ ስሪንቃ ካለፉት 3 ዓመታት በርካታ ጥናቶች ተደርገው ቀድሞ በመዝራት ማምለጥ ይቻላል የሚል ነው የነበረው እና ተሞክሮዎችን ለገሂዳ ላይ አሳይተን በጣም ውጤታማ ነው፣ አመላካች ነው። ወረኢሉም 07 ላይ እንደዚሁ ዘንድሮ ደግመናል። አሁን ቅድም አድማሴ ነግሯቸዋል። እነዚህ ክሽክሽ የሚባሉት የቫይረስ በሽታን የሚያመጡ ናቸው። እነሱ ካሉ ቫይረስ በሽታ ይመጣል፣ ሙሉ ለሙሉ ከምርት ውጭ ይሆናል። ይሄ የሚከሰተው ደግሞ ምንድነው? እናንተ የተለመደው ምስር በቀሪ እርጥበት ነው፣ ዝናቡ ካበቃ በኋላ ነው የሚዘራው። መስከረም ከገባ በኋላ ደግሞ ዝናቡ እንትንና ይሰነጠቃል፣ እርጥበት አይኖርም። በቃ ተገዶ ነው እድገቱ የሚሄደው። በዛው ልክ ደግሞ እነዚህ ክሽክሽ ይባዙና በሽታው የበለጠ የሚሆንበት ሁኔታ አለ። ስለዚህ ቀድመ የምናመጣው የሚያስቸግር ምንድን ነው? ውሃው ነው። ውሃው ደግሞ እንዲንጣፈፍ እያደረግን ነው። 1 ሜትር ከ20 በ40 ሜትር ከ20 መደቡ ሆኖ ማለት ነው። ቅድም ተነስቷል። በአርሶ አደር ጉልበት ይጠይቃል። 1 ሄክታር ቢኖረኝ 1 ሄክታር ሙሉ እንደዛ መደብ ላዘጋጅ ነው ወይ የሚል ጥሩ ጥያቄ ተነስቷል። እሱ ምንድን ነው? 1 ሄክታር ስንዴ እንዘራለን። ልክ ስንዴ በምንዘራው መንገድ ምስሩ መዝራት እንችላለን። ዘንድሮ እነ ስንዴው ጎን በለበሶች ሞክረናል። ራሳቸው እንዲዘሩ ምንድነው ያን ያደረግነው? መጨረሻ ላይ እስኪ ያለውን ልዩነት እንየው። እኔ አሁን እንደ አይቼዋለሁ በቡቃያ ማመር ላይም ጥሩ ነው የሆነው፣ እነ ስንዴው ጋርም ጥሩ ነው፣ እንደዚሁ ደግሞ እነ ከማል ላይ እና አቶ ደምሎም ማሳ እንደዚሁ የተወሰነ ተብሏል። አመላካች ነገር ይኖራል እና እሱንም እናያለን። ቀጣይ አሁን ይሄ በዚያ እናጠና እንትናለን እንደ መነሻ ነው። እሱንም ያዘራ ነው። በሚቀጥለው ዓመት አርሶ አደሩ በሚዘራው በለበሶች እንደ ምንድን ነው የሚሆነው፣ እኛስ ከዘራኑ በምንድን ነው የሚለየው የሚለውን እንደገና ጥናት ይዘን ደግሞ እንመጣለን እንደ መነሻ ማለት ነው። እና ከዚህ አኳያ ነው የምናደርገው። የባቄላውን አብዮት በሽምብራ በምስርም የምናስቀጥልበት ሁኔታ ይኖራል ማለት ነው። በጣም ደስ የሚለው ዛሬ ቡራቡሬ ነው። ያው ማዕከል ያደረገው ሽምብራ ይሁን እንጂ ስለ ንብ ተነስቷል፣ ስለ ስንዴ ተነስቷል፣ ስለ ባቄላ፣ ስለ ሽምብራ፣ ስለ ምስር፣ ጤፍ ሁሉ ተነስቷል። ጥሩ ነው። አይ መገናኘታችን ይሄ ነው አንዱ እንትን ማለት ነው። አሁን ብዙ ነገሩ አንስታችኋል። እዚህ ያሉ ተመራማሪዎች ብዙ ነገር ነው የጻፉት።
የጻፉት ለመድረስ ብቻ አይደለም። የሚቀጥለው ዓመት ይሄ በዚህ አርሶ አደሩ እንደዚህ አይነት ችግር አንስቷል፣ እንደዚህ እንደዚህ አይነት ነገር አለ ብሎ እቅድ ያቅዶ ይዞ ይመጣል ማለት ነው እና ስራ ይሰራል። እንደዚሁ እንግዲህ ይሄ ነው የሚሆነው እና ትልቁ ነገር ግብርና ቢሮ፣ አርሶ አደሩ፣ ምርምሩ እንደዚህ ካልተጣመረ ውጤት አይኖርም እና ይሄ የሚያሳየው እንትን ነው። ይሄንን ጥምረታችንን ከፍ ማድረግ ነው። ብዙዎቻችሁ በጣም ፍላጎቱ በጣም እንትን ብሏል። በየቦታው ብትሄዱ አሁን ድሮ እያንኳኳን ነበር እባካችሁ ውሰዱልን የሚል ምርምር ማዕከል እያንኳኳ አሁን የለም። አርሶ አደሩ ራሱ እባካችሁ እባካችሁ ሽምብራ ወቅት ሲደርስ እንደዚህ ሽምብራ ፈልጋለን እንደዚህ በየእንትኑ ማለት ነው እና ይህንን እናንተም ልትላበሱ ይገባል። GIZ ጋር የሚመጣው ነገር ቅድም ብዙ ተብሏል። የሚመጣው ነገር ሁሉ ለአርሶ አደሩ የተሻለ ማምረት እንዲችል የሚያግዙ ነገሮች ናቸው እና ጥርጣሬዎቹን አስወግደን ማመን እና መቀበል እሰየው እንኳን መጣችሁ የሚል ማለት ነው። ቅድም ተጠቅሷል። አንዳንዱ አርሶ አደር እባክህ እንኳን ደህና መጣ፣ ርቦሃል፣ ደክሞሃል፣ እንደዚህ ስንወጣ ስንወርዳ ያስቡታል ራሳቸው እና እስከዛ ድረስ ነው እና ይሄ ነው ያለው ነገር። በጣም ደስ የሚል ውይይት ነው የነበረን። ስሪንቃ ግብርና ምርምር ማዕከል በዚህ አይቆምም። ቅድም አካሉ ቃል ገብቷል። የመስክ ላይ ደግሞ ያለውን ነገር አይተን እንደዚሁ በመስክ ላይ ደግሞ የምናወራው ነገር ይኖራል፣ ማሳ ላይ ያለውን ማለት ነው እና ይሄ ነው የምንለው። እንግዲህ መዝጊያም መክፈቻም የለም ብያችኋለሁ። ምንድን ነው እንግዲህ ያው በክርስቲያኖች የሰማነውን ያሳድርብን የሚሉት ነገር አለ እንደዛና አሁን የተነጋገርነውን ቃል የገባነውን መሬት ላይ ማውረድ ብቻ ነው ማለት ነው ለስኬት ማለት ነው እና ይሄ ነው የምለው። ከዚህ ውጪ ሀገራችንን ሰላም ያርግልን። ጨርሰናል ማለት ነው።
ቆሎ ይሆናል። ወደ ገበያም ቢያወጡት ገበያ ይገበያል። ብዙ አይነት ጥቅም አለው።
ሰላሱት ምንድን ነው?
ወጥ ነው።
አሃ ነው እንዴ? ፎቶ አድርጎ ቪዲዮ
ቪዲዮ ብለኝ ቪዲዮ።
እዚህ ጋር የ06 የሴቶች ተወካዮች ናቸው። እዚህ ጋር ደግሞ የ07 የምስር ተወካዮች ናቸው። እሺ thank you። እዛ ጋር ደግሞ እንሂድ 06ቶች ጋር።
ቆንጆ ቆንጆ ፎቶ እያነሳሁልህ ነው ነበረ፣ ግን ቪዲዮም ፎቶም ነው።
አዎ ችግር የለም። ፎቶ ማድረግ ትችላለህ፣ ቪዲዮ ማድረግ ትችላለህ። ስናገር እዚህ ጋር ደግሞ ያው የ06 ዓመት ሰዎች ሽምብራን እናስቀጥላለን እያሉ ነው። እንግዲህ ማሳ ላይ የምናየው ነው። Thank you። አቶ ደምሰው ደግሞ እዚህ ያሉ።
ሶስት።